እና ይሄ የአረፋ ተራራ በጣም የሚያጅባችሁ ነገር የተባለበት ስያሜው ያገኘው ዑለሞች የተለያየ እንትን ይሰጣሉ። አደምና ሐዋ ጀነት ውስጥ እያሉ ሸይጣን ወስውሷቸው ከጀነት ተባረሩ አይደለ? قلنا اهبطا جميعا بعضكم لبعض عدو፣ ሁላችሁም ውረዱ አላቸው አላህ። ከፊሉ ለከፊሉ ሸው ለሸይጣኑ ማለት ነው ጠላታማቾች ስትሆኑ ብሎ አላህ ተናገረና ወረዱ። ልክ እንደወረዱ ነቢዩላህ አደም ያረፉት ህንድ ሀገር ነው። ማን ነው? ጅዳ ነው። ነቢዩላህ ማን ነው? እናታችን ሐዋ ደግሞ ያረፈች የነበረው ህንድ ነበረ ይባላል። ስለዚህ ሲፈላለጉ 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 እዚህ ቦታ ላይ ተገናኙና عرفتك عرفتك عرفتني عرفت ምንድነው عرفتني የተባባሉበት፣ አውቄሃለሁ አወቅሽኝ ወይ፣ አውቄሻለሁ አወቅሽኝ ወይ የተባባሉበት ቦታ ነው ይላሉ አንዳንድ ዑለሞች። ስለዚህ በዛ ምክንያት አረፋ ተባለ። የተተዋወቁበት፣ የተገናኙበት፣ ከተጠፋፉ በኋላ የተገናኙበት ቦታ ነች ያቺ ምልክት ያያችሁባት ቦታ ማለት ነው። ይሄኛው ቦታ አላሁ አለም አልነበርኩም። አብሽር እሺ። እና ይሄኛው ተራራ አሁን እንደ ከታሪኩ ወጣ ብለን ማለት ነው የሐጅ እምብርቱ ይሄ ተራራ ነው። ሐጅ ሚና አለ፣ ሙዝደሊፋ አለ፣ ጀመራት አለ፣ ብዙ ቦታዎች አሉ። እዚህ ቦታ ላይ ያልተገኘ የሆነ ሰው ለሰከንድ ቢሆን እዚህ ቦታ ላይ መገኘት ዋጅብ ነው። በቃ ይሄ እንዳለ ክልል እንዳለ የሱ ክልል ነው። እዚህ አካባቢ ብቻ አይደለም፣ እዛ ድረስ ይሄዳል። አሁን ድንኳኖች ምናምን ነገር ራሱ ነበሩ። አሁን የት እንደሄዱ አሁን እዛ ድረስ፣ ምክንያቱም የዓለም ሕዝብ ድንኳኑ የሚና ድንኳን ይሄ ለአረፋም የተደኮነ ድንኳን አይተን በአይናችን ራሱ አንጨርሰው። ያም ሙሉ ህዝብ አለ። የአረፋው ክልል ነው። አልአረፉ ምንድነው? አልሐጁ አረፋ ብለዋሉ። ይሄ ሐጅ ማለት ራሱ አረፋ ነው። ሁሉንም ሰርቶ ደክሞ እዚች ጋር ካልተገኘ አረፋ ምንድነው? ይሄ ቦታ ላይ ከሌለ ዋጋ የለውም ሐጁ። ከሐጅ አርካኖች ወይም ማዕዘናቶች መካከል አንደኛውና ዋነኛው ይሄ ቦታ ነው። በጣም የሚያጅባችሁ ነገር ወላሂ በጣም በጣም የሚገርመው ነገር አላህ በሌሊቱ ክፍለ ጊዜ ይወርዳል ወደ ሰማይ ዱንያ። ማን ነው የሚለምነኝ የምሰጠው? ማን ነው ሀጃ ያለበት የማደርግለት ይላል። በቀኑ ክፍለ ጊዜ የሚወርድበት እዚህ ቦታ ላይ ነው። አላህ ማለት ይሄ ቦታ ሳይሆን በቀኑ ክፍለ ጊዜ ለአረፋ ሰዎች፣ የአረፋ ሰዎች እዚህ ቦታ ላይ የሚገኙ ሰዎችን አላህ ከመላእኮች ጋር እንኳን ይፎክራል። እዩዋቸው ባሮቼ ራሳቸውን ውድቅ አድርገው ራሳቸውን ዝቅ አድርገው ሀጃዎቻቸውን ሊያማክሩኝ ሊጠይቁኝ እኔ ጋር መጡ ከተለያየ ሀገር ላይ። የዛሬ ቀን እናንተ ምስክር አድርጌያለሁ፣ ሁሉንም ምሬያለሁ። ወላሂ ቢላህ የውምዬ ነው የምነግራችሁ። ዘንድሮ እዚሁ ነበርኩኝ እኔ እዛው ላይ ወጥቻለሁ። አረፋ ላይ መውጣቱ አለመውጣቱ ከኢባዳ ጋር የሚገናኝ ነገር አይደለም። ግን እንደው ፊልም የምታደርጉት ነገር አላህ ራሱ መጥቶ ብታወራው ነው የሚመስለው። ወላሂ በጣም በቃ shock ያደርጋል። በጣም ከሚገለጸው በላይ እኔ የኔ ስሜት ገርሞኝ ከኔ ጋር የነበሩ ወንድሞቼን ልክ ጨርሰን ፀሐዩን አችሉት ምናምን ነገር ብለው ነበረ። ያው በጣም የዘንድሮ ሀሩር በጣም ከባድ ነበር። በሙቀት ብቻ ነበር። ወደ 53 ደረጃ ደርሶ ነበረ። 53 54 አካባቢ ደርሶ ነበር። እያየነው ሰው ይሞት ነበር። በዛ ሙቀት ላይ ከድንኳናቸው አብዛኛው ሰዎች አልወጡ። ግን ድንኳን ውስጥ ቁጭ ብዬ አንድ 5 ደቂቃ ዱዓ አደረኩና የመጣው የመጣው አልመሰለኝም። ዝም ብዬ አላህ ያረገኝን ያርገኝ ብዬ ወጣሁኝ። ስሜቱ ግን ያለው ግን እዚህ ጋር ነው። የእውነት ልብህ ይንቀጠቀጣል። አጠገብህ የአላህ ምርጥ የሆኑ ባሮች ስቅስቅ ብሎ ሲያለቅስ ታየዋለህ። ባልና ሚስት ልጅም ብሎ እምቢ ብሎባቸው እምቢ ብሏቸው እሱ ያደርጋል፣ እሷ አሚን ትላለች፣ እሷ ታደርጋለች፣ እሷ አሚን ይላል። ይሄ ስሜት ከአላህ ጋር ባሮች ያላቸው ትስስር በጣም የሚያጅብ ነው። እና ስጠይቃቸው ምን ተሰማችሁ ብዬ ሳወራቸው ወላሂ እንዳሉ ታውቃላችሁ፣ አላህ መልስ ይመልሳል እንዴ እዚህ ቦታ ላይ አሉኝ። እኔ የተሰማኝን ስሜት feel ያደረኩትን ነገር ከነሱም ሰማው። ልክ አላህ የሆነ ነገር ስጠይቀው አሚን እሺ ብያለሁ፣ የሚልህ አይነት ነገር ጆሮ ላይ ያቃጭልብሃል። እዚህ ቦታ ላይ በጣም የሚገርም ቦታ ነው። አላህ እንደዚህ ቦታ ምድር ላይ እንደ አረፋ ቦታ ያላቀው ቦታ የለም። በጣም የላቀ፣ በጣም የከበረ፣ በጣም ትልቅ ቦታ ነው። በጣም በጣም አላህ መላእክቶች ላይ በጣም የሚፎክርበት ቦታ ነውና እዚህ ቦታ ላይ ይሄ ከዙሁር አካባቢ ሰዓት ጀምሮ እስከ ፀሐይ መጥለቂያ ሰዓት ድረስ አማኞች እዚህ ቦታ ላይ ሆነው አላህን ይጨቀጭቃሉ፣ አላህን ይነተርካሉ፣ አላህን ብዙ ነገር ይሉታል። ይሄ ቦታ ላይ ሰዓተል ኢስቲጃባ ነው። የዘንድሮ ሀጅ ኢንሻአላህ ኢንሻአላህ በሉ። እዚህ ቦታ ላይ የመጣንም ያልመጣንም እዚህ ቦታ ላይ ደግሞ ተሰብስበን አላህን ለመለመን አላህ ያብቃን። ይሄ አረፋ ተራራ ያው ስሙን በታሪክ ብቻ ሳይሆን እንደው በተግባር ደግሞ የምናየው አላህ ያድርገን። አሁን እዚህ ላይ ባሮች በቴሌቪዥን ስናየው እንትን ታያላችኋል። ነጭ ልብሳቸውን ከፈናቸውን እንደከፈ እንትን እንዳሉ የተራራው ራሱ ውበቱ ራሱ ሰው ሲወጣበት ነው የሚገርማችሁ። በጣም ነው በቃ የሚያጅበው፣ በጣም ነው የሚገርመውና ይሄን ነው፣ ይሄ ጀበሉ ራህማ ነው። አላህ በራህመቱ ይሰብስበን፣ በራህመቱ እቅፍ ድግፍ አላህ ያርገን። ይሄን ቤት ደጋግመን የምንመጣበት አላህ ያድርገው። ቤታችን አላህ ያድርገው። በየአመቱ ሀጅ ማን እንደው የማያመልጠን አላህ ያድርገው። በየወሩ ደግሞ ከበዛ በየወሩ ኡምራ የምንመላለስበት አላህ ያድርገን። እዚሁ እንደሰበሰበን ጀነተል ፊርደውስ አላህ ይሰብስበን። ወሰላሙ አለይኩም ወራህመቱላህ።